በዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ ዋናችን ኢትዮጵያ ካፈራቻቸው ቅዱሳን አባቶች መካከል በሰሜን ወሎ ዳውንት በሚባል ቦታ እግዚአብሔርን ይፈሩና ትእዛዙን ያከብሩ ከነበሩት መላከ ምክሩና ወለተ ማርያም የአብራክ ክፋይ የሆኑትን አባታችን አቡነ እስትንፋሰ ክርስቶስን ነው።
ሚያዝያ 8 ቀን ተጸንሰው ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ታኅሳስ 8 ቀን ተወልደዋል።
እኚህ ጻድቅና ቅዱስ አባታችን አቡነ እስትንፋሰ ክርስቶስ በተወለዱ ዕለትም 3 ጊዜ በእግራቸው ቆመው ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ አምላካቸው እግዚአብሔርን አመስግነዋል። ከዛም በመቀጠል
9 ጊዜ ይላል መጽሐፈ ገድላቸው ለፈጣሪያቸው ለሥላሴ ለእናታችን ለወላዲተ አምላክ ለቅድስት ድንግል ማርያም ለቅዱስ መስቀሉ 9 ጊዜ ሰግደዋል ይላል አባታችን ጻድቁ አቡነ እስትንፋሰ ክርስቶስ። በተወለዱ ዕለት የነበሩ ሰዎች ይህንን ገቢረ ተአምራት አይተው በእውነትም እኚህ ጻድቅ አባት አቡነ እስትንፋሰ ክርስቶስ የእግዚአብሔር ጸጋ አድሮባቸዋል ብለው እግዚአብሔርን አመስግነዋል።
አባታችን አቡነ እስትንፋሰ ክርስቶስ 40 ቀን ሲሞላቸውም እናትና አባታቸው አፄ ይኩኖ አምላክ ወዳሰራው በወርቅ በጠራ ባሰራው በከበረ በእግዚአብሔር አብ ቤተ ክርስቲያን ውስጥ ክርስትና ሊያስነሷቸው ይዘዋቸው ሄደዋል። በዛም ይዘዋቸው ሲሄዱ በዛ የነበሩ ካህናት አባቶች የሕፃኑን መመረጥ የእግዚአብሔርን ፈቃድ አውቀውና እግዚአብሔር መንፈስ ቅዱስ ገልጦላቸው
የአብ የወልድ የመንፈስ ቅዱስ የኢየሱስ ክርስቶስ ጸጋ ባንተ ላይ ይደር በማለት አንድም መድኃኔ ዓለም ኢየሱስ ክርስቶስ በቅዱሳን ሐዋርያት ላይ እፍ ብሎ ያሳደረው መንፈስ ቅዱስ ባንተ ላይ ይደር በማለት ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ስማቸውን እስትንፋሰ ክርስቶስ ብለዋቸዋል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱሳን ሐዋርያቶቹ ላይ እፍ ብሎ እግዚአብሔር መንፈስ ቅዱስ እንዳሳደረባቸው በአንተ ላይ የሚደርብህ አድሮብሃልም ሲሉ እስትንፋሰ ክርስቶስ ብለዋቸዋል።
አባታችን አቡነ እስትንፋሰ ክርስቶስ በጸጋ እግዚአብሔር ተቃኝተው መልአኩ ቅዱስ ሚካኤል ከልጅነታቸው ጀምሮ እየጠበቀ በክብር በሞገስ አድገዋል። የልጅነት ጊዜያቸውን በተመለከተ እድሜያቸው ለትምህርት ሲደርስ ልክ 5 ዓመት ሲሞላቸው አባታቸው መልአከ ምክሩ በዘመኑ ከድንጋይ በታነጸች ዋሻ ውስጥ 60 ዓመት ሙሉ ይጸልዩ የነበሩ ኪራኮስ የሚባሉ መምህር ነበሩና ወደ እሳቸው ወስደው ለኚህ ባህታዊ መምህር መልአከ ምክሩ ጻድቁ አቡነ እስትንፋሰ ክርስቶስ እንዲያስተምሩላቸው ሰጥተዋቸዋል።
ወደዛም ሲሄዱ የሕፃኑን መመረጥ የተረዱና ያወቁ እኚህ ኪራኮስ የተባሉ አባት ትንቢት ተናግረውላቸዋል። በዛም ብሉያትን ሐዲሳትን መጽሐፍትን ሁሉ ጠንቅቀው ከተማሩ በኋላ ከአቡነ ማርቆስ ድቁናን በአንብሮተ እድ ተቀብለዋል ማለት ነው።
ከዚያም ድቁና ከተቀበሉ በኋላ ወደ ተወለዱበት ሀብተ ወልድና ስመ ክርስትናን ወዳገኙበት ወደ እግዚአብሔር አብ ቤተ ክርስቲያን ተመልሰው በድቁና በግብረ ተልእኮ ጸንተው ቤተ ክርስቲያንን፣ እግዚአብሔርን፣ ካህናትን፣ ምዕመናንን በማገልገል በፍጹም ትህትና
በተጋድሎ በጽናት እግዚአብሔርን ሲያገለግሉ ቆይተዋል ማለት ነው።
ነቢዩ ዳዊት ጆሮውን ወደ ልመናቸው አዘነበለ እንዳለ በተወለዱበት ዕለት በስብሐተ እግዚአብሔር አንደበታቸው የተፈታ በቅዱስ ሚካኤል ጠባቂነት አድገው የእግዚአብሔር የጥበብ መብራት የበራላቸው እስትንፋሰ ክርስቶስ መንፈሳዊ ትምህርታቸውን ጠንቅቀው በመማር በጸሎት፣ በስግደት፣ በጾምና በፍጹም ትህትና ያገለገሉ ለጸሎት እጃቸውን ዘርግተው በቆሙ ጊዜ ቅዱስ ዳዊት በገና ይደረድርላቸውና ያስደስታቸው የነበሩ ኢትዮጵያዊው አቡነ እስትንፋሰ ክርስቶስ።
ጻድቁ አባታችን አቡነ እስትንፋሰ ክርስቶስ በእግዚአብሔር ፈቃድ እንደተወለዱ በእግዚአብሔር ፈቃድ ወደዚች ምድር እንደመጡ ሁሉ ሕይወታቸው ኑሯቸው ሁሉ ለእግዚአብሔር የተሰጠ ነውና ወደ እግዚአብሔር ቤት ለመሄድ ዘወትር ይናፍቁ ነበር። ቅዱስ ዳዊት ላይ በመጽሐፍ እንደተነገረው ዋልያ ወደ ውሃ ይሄድ እንደሚናፍቅ እኔም ወደ አንተ መምጣት እፈልጋለሁ እንደሚል ዘወትር ወደ እግዚአብሔር ቤት መሄድንና እግዚአብሔር ማገልገል ይመኙ ነበሩና እኚህ ቅዱስ አባት ወደ ገዳም መሄድን ይመኙ ነበር።
በዚህም በምንኩስና በምናኔ ሕይወት እግዚአብሔርን ማገልገል ስለሚፈልጉ ወደ ሐይቅ ወይም ደብረ ሐይቅ እስጢፋኖስ አቡነ ኢየሱስ ሞዐ ገዳም ወደዛ በሚሄዱበት ሰዓት ላይ ወደ ቦታው ላይ ሲደርሱ ባህር ነበርና ወደዛ መሻገር ይችሉ ዘንድ ቅዱስ ሙሴ ባህር ኤርትራን በበትሩ ከፍሎ እስራኤል እንዳሻገረ፣ ቅዱስ ኤልሳ በመጎናጸፊያው ዮርዳኖስን እንደከፈለ እንደ ሌሎቹ ቅዱሳን እሳቸውም በእግዚአብሔር ጸጋና በእግዚአብሔር ኃይል ያንን ባህር ተሻግረው ወደዛ ገዳማ ይገባሉ። በዛም ይሄንን ያዩ የነበሩ መነኮሳት አባቶች የጻድቁን መመረጥና የጻድቁን ቅድስና አይተው እጅግ አድርገው አክብረዋቸዋል። በዛም በሚኖሩበት ሰዓት ላይ እንግዲህ እንደ መጽሐፈ መነኮሳት ትእዛዝ መሰረት አንድ መነኮስ ከመመንኮሱ በፊት በገዳሙ ውስጥ 3 ዓመት ማገልገል ስለሚገባው 3 ዓመት ሙሉ በገዳሙ ያሉ አባቶችን 800 የሚደርሱ አባቶችን ሲያገለግሉ ኖሯል።
በግብረ ተልእኮ ጸንተው በመጨረሻም አበምኔቱ ለጻድቁ አቡነ እስትንፋሰ ክርስቶስ ልብሰ ምንኩስናን አልብሰዋቸዋል። የምንኩስናን ክብር ከአበምኔቱ ከተቀበሉ በኋላ ተመልሰው ጻድቁ ባህታዊው መምህራቸው ኪራኮስ ሲያስተምሩባቸው ወደነበረበት ወደ ደብረ ድባ ተመልሰው በዘመኑ ከዚያ ከነበሩት ከሊቀ ጳጳሱ ከአባ ሙሴ ማዕረገ ቅስናን፣ ቁምስናንና ኤጲስቆጶስነትን በቅደም ተከተል ተቀብለዋል።
ጻድቁ አባታችን አገልግሎት መንፈሳዊ ሕይወታቸውን የጀመሩት ገና በተወለዱ ዕለት ነው። ቆመው 3 ጊዜ ለሥላሴ እንዳመሰገኑ ያ የጀመረው አገልግሎታቸው ሀብተ ጣዕመ ምስጋና አድሮባቸው ዘወትር እግዚአብሔርን ያገለግሉ ነበር። የእናታችን የወላዲተ አምላክ የድንግል ማርያምን ውዳሴዋን ቅዳሴዋን በሚያደርሱበት ሰዓት ላይ እናታችን ድንግል ማርያም ቅዱሳን መላእክትን አስከትላ በመምጣት ውዳሴዋን ሲጨርሱ ባርካቸው ታርግ ነበረ። እንግዲህ በዚህ አገልግሎታቸው እያሉ ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ልክ 10ኛው ማዕረግ ላይ በሚደርሱበት ሰዓት ላይ ከዊነ እሳት ይለዋል። እንግዲህ ቅዱሳን አባቶቻችን ማዕረግ አላቸው። ከዊነ እሳት የሚብለው የመጨረሻ ማዕረግ ላይ ደርሰው እጃቸውን ዘርግተው በሚጸልዩበት ጊዜ 10ሩም ጣቶቻቸው እንደ መብራት ያበሩ ነበረ።
በተጨማሪም እንግዲህ ለጸሎት ሕይወት ካላቸው ትጋት የተነሳ መዝሙረ ዳዊትን በሚጸልዩበት ጊዜ ይላል መጽሐፈ ገድላቸው፣ ልበ አምላክ ቅዱስ ዳዊት በአካለ ነፍስ መጥቶ በገናውን ይደረድርላቸው ነበረ ይላል።
በዚህም ቅድስናቸውና ጸጋ እግዚአብሔር ከነሱ ጋር እንዳለ ዘወትር በዙሪያቸው ባሉ አባቶች ይታወቅና የተገለጠ ነበረ የጻድቁ አባታችን ማለት ነው። በዚህም መሰረት ይህን ተጋድሏቸውን እያደረጉ ዘወትር በአብይ ጾምም በገዳማቸው ባለች ከስር ባለች ገደል ውስጥ በመግባት ይጸልዩ ይጾሙ ነበረ። የጌታችን ሕማሙን ሞቱን በማሰብም ዘወትር ራሳቸውን በጅራፍ እየገረፉ 13 ጊዜ ደግሞ ደረታቸውን በድንጋይ ይደቁ የነበሩ ቅዱስና ንጹሕ የሆኑ የኢትዮጵያ ድንቅ አባት ናቸው ማለት ነው አባታችን አቡነ እስትንፋሰ ክርስቶስ።
በተጨማሪም ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ሀብተ ፈውስ እንደ ቅዱሳን ሐዋርያት ተሰጥቷቸው ዕውራንን እያበሩ፣ አንካሶችን እያረቱ፣ ድውያንን እየፈወሱ፣ አጋንንትን እያወጡ፣ ሙታንን እያስነሱ በብዙ ተጋድሎ ኖረዋል።
ጻድቁ አቡነ እስትንፋሰ ክርስቶስ እንግዲህ በዚህም ብቻ አላበቁም። በሕይወታቸው ሲኖሩ ዘወትር ኢየሩሳሌምን ማየት የጌታን መከራ የተቀበለበትን ማየት ይመኙ ይፈልጉ ነበርና እግዚአብሔርም የለመኑትን ማይነሳ የነገሩትን ማይረሳ አምላክ ነውና።
ነቢየ እግዚአብሔር ኢሳይያስ እግዚአብሔርን በአንድነቱ በሶስትነቱ በመንበረ ጸባዖት ተገልጾ እንዳየው ጻድቁ አባታችን አቡነ እስትንፋሰ ክርስቶስም ልክ እንደ ነቢዩ ኢሳይያስ እግዚአብሔርን ተገልጦ በአካለ ነፍስ ማየት ችለዋል። ጻድቁ አባታችን አቡነ እስትንፋሰ ክርስቶስ እንዲሁ አገልግሎታቸውን ተጋድሏቸውን ሁሉ በሚገባ እያከናወኑ ኖረው የእግዚአብሔር መልአክ ወደ እርሳቸው ታዞ በክንፉ ተሸክመው ኢየሩሳሌምንና አድባራተ ግብፅን እና አባ እንጦንስ እና አባ መቃርስ የቀደሙትን ስርዓተ ምንኩስና የተመሰረተበትን ብዙ ቅዱሳን ስውራን ያሉበትን ቦታ የእግዚአብሔር መልአክ ወስዶ አሳይቶ በረከት ተቀብሎ ተመልሷል።
አባታችን ጻድቁ አቡነ እስትንፋሰ ክርስቶስ ካደረጓቸው ታምራቶች ውስጥ በጣም ብዙ ናቸው። ዘወትር በገድላቸው ላይ የሚነገርላቸውና በሌሎቹ ገድላት ማይገኝ ነገር ግን በእሳቸው ግን በልዩነት የሚጠቀስላቸው አንድ ታሪክ አለ። በመንገዳቸው ሲሄዱ ልብሰ ክርስቶስ ከተባለ ደቀ መዝሙራቸው ጋር ሲሄዱ አንድ በበረሃ ላይ የወደቀ የሰው አጽም ያያሉ። ያንን አጽም አይተው ተደንቀው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ይለምኑታል። ነገር ግን ጌታችን ይህቺ ነፍስ ኃጢአትን ስትሰራ የነበረች፣ ቋንጃ ስትቆርጥ፣ የሰው ነፍስ ስታጠፋ የነበረች ነችና እንዴት አድርጌ እምርልሃለሁ አሉ። ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ጌታዬ ሆይ በሰጠኝ ቃል ኪዳን መሰረት እባክህን ይህችን ነፍስ ማርልኝ፣ አስራት አድርገህ ስጠኝ ብለው ለምነው ያችን ነፍስን እንደ አዲስ ነፍስ ዘርታ የተነሳችውን ነፍስ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ማለው ምሕረትን ይቅርታ አሰጥተዋታል ማለት ነው።
እንዲሁም ገዳማተ ኢትዮጵያን በጸጋ እግዚአብሔር የተቃኙ ስውራን ቅዱሳን ያሉበትን ቦታ አባታችን አቡነ እስትንፋሰ ክርስቶስ ለመጎብኘት በሚሄዱ ጊዜ እነዛ ስውራን አባቶች የጻድቁ የአቡነ እስትንፋሰ ክርስቶስ ጸጋ ተገልጾላቸው ከበዓታቸው እየወጡ እጅ እየነሱ ቡራኬ ይሰጣጡ ነበር ይላል። እንዲሁ በተጨማሪም ጻድቁ አባታችን አቡነ እስትንፋሰ ክርስቶስ በተጋድሎ ሕይወታቸው አባይ ባህር ውስጥ ይላል 9 ዓመት ሙሉ ተዘቅዝቀው ለኢትዮጵያ ምድር ለሕዝቧ ሁሉ ምሕረትን ለምነዋል። እንግዲህ የቅዱሳን ገድል ሲነሳ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በዝቋላ ባህር ውስጥ 100 ዓመት ተዘቅዝቀው ለኢትዮጵያ ምድር እንደለመኑ እንደጸለዩ የሌሎችም ቅዱሳን ገድል ይነገራል። ጻድቁ አባታችን አቡነ እስትንፋሰ ክርስቶስም አባይ ባህር ውስጥ ተዘቅዝቀው 9 ዓመት ሙሉ የኢትዮጵያን ሕዝብ ምድሪቷን ማርልኝ ብለው ለኢትዮጵያ ሕዝብ ምሕረት ለምነዋል። እንዲሁ ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ለወንጌል አገልግሎት ለተልእኮ በሚፋጠኑበት ጊዜ ባህር ከፍለው ተሻግረው ሲሄዱ ይላል ፀሐይ ልትጠልቅባቸው ስትል ወደ እግዚአብሔር ለምነው እንደ መስፍኑ ኢያሱ ፀሐይን አቁመው አገልግሎታቸውን ግብረ ተልእኳቸውን ፈጽመው በክብር ተመልሰዋል።
ሌላው የአጼ ፋሲል ልጅ አጼ ዮሐንስ የተባለው እንግዲህ አጼ ፋሲልን ስናነሳ ከሳቸው በፊት የነበሩ አባታቸውን አጼ ሱስንዮስን እናነሳለን። አጼ ሱስንዮስ በኢትዮጵያ ውስጥ የካቶሊክ እምነት እንዲሰፋ ምክንያት የሆኑ ነገር ግን በኋላ በደረሰባቸው ደዌና በደረሰባቸው ሕመም እግዚአብሔር ሀሳባቸውን እንዳልተቀበላቸው ባወቁ ጊዜ ካህናት አባቶች ለነሱ መልእክት ነግረው ከዛ ከወጡ በኋላ ግን አጼ ፋሲል በሳቸው ቦታ ነግሰው ልጃቸውንማ ዮሐንስን በአቡነ እስትንፋሰ ክርስቶስ እንዲያድግና ስጋው ደግሞ እየተቀበለ በጸጋ በሞገስ እንዲያደርግ ባደረጉት መሰረት ጻድቁ አባታችን አቡነ እስትንፋሰ ክርስቶስን የአጼ ዮሐን ፋሲልን ልጅ ዮሐንስን አጥምቀው አቁርበው በምግባር በሃይማኖት እንዲያድግ አድርገው ኢትዮጵያንም ከሱ በኋላ በሚገዛበት ሰዓት ላይ በጥበብና በሞገስ ኢትዮጵያን ሲመራና ሲያስተዳድር ቆይቷል።
ያ አጥንቱ ደርቆ ሞቶ የነበረ ሰው እኔ አሕዛብ የነበርኩኝ ከአረማውያን ወገን የሆንኩ ያልተጠመቅኩ በስራዬም ደግሞ ወንበዴ፣ ቋንጃ ቆራጭ፣ የሰውን ገንዘብ የምዘርፍ የነበርኩኝ ነኝ። እናም ከጓደኞቼ ጋር ገንዘብ ዘርፈን ስንሄድ በክፍያ ተጣልተን የገዛ ጓደኞቼ ደብድበው ገድለውኝ ሄዱ። ከዚያም ስጋዬን የምድር አራዊት ቦጫጭቀው በሉት። ነፍሴን ደግሞ የጨለማ አበጋዞች መላእክተ ጽልመት እያዳፉ ወደ ሲኦል ወሰዷት። በሲኦልም ብዙ መከራና ስቃይ ስቀበል ኖሬያለሁ። አሁን በአንተ ጸሎት በእግዚአብሔር ቸርነት ሕያው ሆኛለሁ። እባክህን ዳግመኛ ወደዛ መከራ ወደዛ ጨለማ እንዳልገባ ጸልይልኝ ወደ አምላክ ብሎ ያ ሰው ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ያስነሱት ለምኗቸዋል። ጻድቁ አባታችን አቡነ እስትንፋሰ ክርስቶስም ድጋሚ ወደ እግዚአብሔር ይቺ ነፍስ አምላኬ ሆይ እባክህን አስራት አድርገህ ስጠኝ ብለው ቢለምኑት ከሰማይ አስራት አድርጌ ሰጥቼሃለሁ፣ የበቃ ባህታዊ መነኩሴ ይሆንልሃል ብሎ እግዚአብሔር ነግሯቸዋል። አባታችን ጻድቁ አቡነ እስትንፋሰ ክርስቶስም በበትራቸው የቆሙበትን መሬት ቢመቱት ውሃ ፈልቆላቸዋል። በዚያ አጥምቀው ከዛ ስሙንም መካሄደ ክርስቶስ ብለውታል ይላል ያንን አረማዊ። ከዛም ተከተለኝ ብለው ከእሳቸው ጋር አብሮ የሚያደርጉትን ገቢረ ተአምራት ሲያይ የቃላቸውን ትምህርት ሲሰማ ኖሮ በመጨረሻው መንኩሶ በብቃት ሕይወት አርፏል።
ሌላው ደግሞ ዋነኛው መውለድ ያልቻሉ መካናቶች የእሳቸውን ገድል ቢያነቡ የእሳቸውን ገድል ቢሸከሙ ማህፀናቸውን እግዚአብሔር እንደሚባርክና ልጅ እንደሚሰጣቸው እግዚአብሔር ቃል ኪዳን ገብቶላቸዋል ማለት ነው።
ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ኮከበ ገዳም ይላቸዋል። መጽሐፈ ገድላቸው ኮከበ ገዳም፣ የገዳም ኮከብ ናቸው ይላቸዋል። እንግዲህ ተጋድሏቸውን ሁሉ በጾም፣ በጸሎት፣ በትምህርት፣ በሰቢከ ወንጌል፣ በገቢረ ተአምራት ወመንክራት ጸንተው ብዙ ገድልን ከተጋደሉ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ የሚያርፉበት ቃል ኪዳን የሚቀበሉበት ጊዜ ሲደርስ ልበ አምላክ ቅዱስ ዳዊት በመዝሙሩ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞት በእግዚአብሔር ዘንድ ክቡር ነው እንዳለ በመዝሙረ ዳዊት ምዕራፍ 115 ቁጥር 15 ላይ መድኃኔ ዓለም ኢየሱስ ክርስቶስ እናቱ ድንግል ማርያምን፣ ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን በአካለ ነፍስ አስከትሎ ይላል። ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ነፍሳቸው ከስጋቸው ልትለይ ስትል ስምህን ለጠራ፣ ዝክርህን ላዘከረ፣ ቤተ ክርስቲያንን ላነጸ ላሳነጸ፣ መጽሐፈ ገድልህን ለጻፈ ላጻፈ፣ ለተራበ ላበላ፣ ለተጠማ ላጠጣ፣ ገዳምህን ይላል እንደ ዋልድባ፣ እንደ ገዳመ አስቄጥስ፣ እንደ ኢየሩሳሌም ትሁንል ብሎ መድኃኔ ዓለም ኢየሱስ ክርስቶስ ቃል ኪዳን ሰጥቷቸዋል። በተጨማሪም ሌላው ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ወደ ገዳሜ አሉ ከኦርቶዶክስ ተዋሕዶ እምነት ውጪ ሌላ አሕዛብ መናፍቅ መጥቶ ገዳሜን እንዳያረክስብኝ ስለ እናትህ ስለ ድንግል ማርያም ብለህ እባክህን ብለው ፈጣሪያቸው መድኃኔ ዓለም ኢየሱስ ክርስቶስን ለመኑት። እሱም መቼም የለመኑትንም የማይነሳ የነገሩትን የማይረሳ አምላክ ነውና እውነት እልሃለሁ ልጄ በእናቴ በድንግል ማርያም እምልልሃለሁ እስከ ዕለተ ምጽአት ድረስ፣ እስከ ዕለተ ምጽአት ድረስ የሌላ እምነት ተከታይ አሕዛብ መናፍቅ መጥቶ ቦታህን ረግጦ እንደማያረክስብህ ቃል ኪዳን እንገባላለሁ ብሎ እነዚህንና ሌሎች ቃል ኪዳኖችን አምላካችን መድኃኔዓለም ኢየሱስ ክርስቶስ ቃል ኪዳን ገብቶላቸዋል።
ስለ ክርስቶስ ጽኑ ፍቅር የቀራንዮን መከራ እያሰቡ ስጋቸውን እየገረፉ ለሰው ልጅ ምሕረትን የለመኑ፣ ስለ ቅድስት ሀገር ኢትዮጵያ በአባይ ባህር ውስጥ በአናታቸው ተዘቅዝቀው በመቆም የጸለዩ፣ ለጻድቃን ብቻ ሳይሆን ለኃጥአን ምሕረትን የጠየቁ፣ ለምነው የተሰጣቸው ሽተውም የተደረገላቸው፣ በእግዚአብሔር ዘንድ ባላቸው ተአምኖ ዓይነ ስውሮችን ያበሩ፣ ፀሐይ እንዳትጠልቅ ያቆሙ፣ በርካታ ተጋድሎንም ከተጋደሉት ከአባታችን ከአቡነ እስትንፋሰ ክርስቶስ ሕይወት እኛ ምን እንማር ይሆን? በረከታቸው ይድረሰን።
አባታችን አቡነ እስትንፋሰ ክርስቶስ ዓመታዊ መታሰቢያ በዓላቸው አንደኛ ሚያዝያ 8 ቀን የተጸነሱበት በዓለ ጽንሰታቸው በልዩ ሁኔታ ይከብራል። ሁለተኛ ደግሞ ታኅሳስ 8 ቀን ደግሞ የተወለዱበት በዓለ ልደታቸው ይከብራል። በሶስተኛ ደረጃ ደግሞ ሚያዝያ 9 ቀን ቃል ኪዳን የተቀበሉበትና ያረፉበት ነው።
ቅዱሳን አባቶቻችን በተጋድሏቸው ይህንን ሁሉ ነገር ሲያደርጉ እኛ እስከነሱ ምን መማር አለብን፣ ምን ማድረግ አለብን የሚለው ትልቁ ሁሉም ሕዝበ ክርስቲያን ሊማረውና ሊያውቀው የሚገባ ነገር ነው። እንግዲህ አባታችን በጸሎት የተገኙ ቅዱስ አባት ናቸው። እንግዲህ በዚህ ዘመን ትዳራችንን ስንመሰርት አንዳንዶቻችን በዓለም ሊሆን ይችላል፣ ሌሎቻችን በቤተ ክርስቲያን ሊሆን ይችላል፣ ሌላው ደግሞ በሕጋዊ መንገድም በተለያየ መንገድ ሊሆን ይችላል። ነገር ግን በቤተ ክርስቲያን ያለን ግን ሁላችንም ትዳራችን በእግዚአብሔር ቤት ከሆነ ልጅም እንዲሰጠን የእግዚአብሔር ፈቃድ መጠየቅ እንዳለበት ከዚህ እንማራለን።
መጀመሪያ መነሻቸው ምንጫቸውን ስንመለከት እናትና አባታቸው የተባረኩ ናቸው። የተባረከ ፍሬ ዘር፣ እግዚአብሔርን የሚፈራ፣ በጸሎቱ ሰዎችን የሚጠቅም፣ በቅዱሳን ዘንድ የተወደደ የተመረጠ ልጅን ስጠን ብለው ጸልየው ነው ጻድቁ አቡነ እስትንፋሰ ክርስቶስን ያገኙት። ስለዚህ በትዳር ሕይወት ውስጥ ያለን ሰዎች የተባረከ ፍሬ ዘር እንዲሰጠን ከመውለዳችን በፊት እግዚአብሔርን በጸሎት መለመን እንዳለብን፣ ማህፀናችንን እግዚአብሔር እንዲባርክ፣ ሴቶች ወንዶች አብራካችንን እግዚአብሔር እንዲባርክ እግዚአብሔርን መለመን እንዳለብን። ሲጀመር እንደ ቤተ ክርስቲያን ስርዓት ማንም ሰው ትዳሩን ሕይወቱን ሁሉ በእግዚአብሔር ፈቃድና ሀሳብ ማስጀመር አለበት። ብዙ ጊዜ በቤተ ክርስቲያናችን ስርዓተ ጋብቻ ሲፈጸም ተጋቢዎች በመጀመሪያ ንስሐ ገብተው በንስሐ ውሃና ሳሙና ራሳቸውን አጽድተው አጥበው ከዛ ደግሞ በስርዓተ ቤተ ክርስቲያን በቁርባንም ይሁን በተክሊል ሲጋቡ የወንዱ አብራክ የሴቷ ማህፀን በክርስቶስ ስጋና ደም ይቀደሳል። በክርስቶስ ስጋና ደም ከተቀደሰ ከተባረከ አብራክ ውስጥ ንጹሕ ዘር ነው የሚወጣው። በክርስቶስ ስጋና ደም ከተቀደሰ ከተባረከ ማህፀን ውስጥ ንጹሕ ዘር ነው የሚወጣው። ስለዚህ ትዳራችንን በእግዚአብሔር ማስባረክ እንዳለብን፣ ጅማሬያችን ሁሉ በእግዚአብሔር ቤት መሆን እንዳለበት፣ ከመውለዳችን በፊት በንስሐ ጸድቶ ውስጣችን ማንነታችን በክርስቶስ ስጋና ደም መቀደስ እንዳለበት፣ ከዛ ውስጥ ንጹሕ ዘር ነው የሚወጣው፣ የተባረከ ፍሬ ነው የሚገኘውና ጻድቁ አባታችን አቡነ እስትንፋሰ ክርስቶስ እንግዲህ የተባረከ ፍሬ ዘር ሆኖ የተገኙት እናትና አባታቸው መሰረታቸው ያማረ ስለሆነ ነው። ስለዚህ ከእናትና ከአባታቸው ሕይወት ጭምር እንግዲህ በትዳር ሕይወት ውስጥ መባረክ እንማራለን።
ከጻድቁ የተጋድሎ ሕይወት ብዙ ልንማር ይገባል። ክርስትና አልጋ በአልጋ አይደለም። የእግዚአብሔርን ፍቅር የእግዚአብሔርን ቸርነት ለማግኘት እንግዲህ በጾም በጸሎት መወሰን፣ እግዚአብሔርን ማመስገን፣ ወደ ቤቱ መመላለስ ይገባናልና ሁላችንም ከጻድቁ ረድኤት በረከት ተሳትፈን የጻድቁን አሰረ ፍኖት ተከትለን ደግሞ ሁላችንም እግዚአብሔርን ደስ የሚያሰኘውን ነገር እንድናደርግ ከዚህ ብዙ እንማራለን ማለት ነው።
ሰዎች የተፈጠርንበት ዋናው ዓላማ የእግዚአብሔርን ስሙን ለመቀደስ ክብሩን ለመውረስ ነው። እግዚአብሔር ፍጥረታትን ሲፈጥር ለምግበ ሥጋ የፈጠራቸው አሉ፣ ለአንክሮ ለተዘክሮ የፈጠራቸው አሉ። ከ22ቱ ስነ ክፍል ፍጥረታት ሰውና መላእክት ስሙን ለመቀደስ ክብሩን ለመውረስ ነው የተፈጠረው። ስለዚህ የተፈጠርንበት ዓላማ ራሱ እግዚአብሔርን ለማመስገን ስለሆነ በጠዋትም በማታም በሕይወታችን ሁሉ በጸሎት ጽሙድ ሆነን እግዚአብሔርን መለመን እንደሚገባን እንማራለን። አባታችን አቡነ እስትንፋሰ ክርስቶስ የበረታ የጸና የጸሎት ሕይወት ነበራቸው። ሌላው አባታችን አቡነ እስትንፋሰ ክርስቶስ በተጋድሎ እስከ መጨረሻው ድረስ መጽናት ችሏል። አባቶቻችን በምሳሌ ሲናገሩ ስለ ጽናት አለት ጠንካራ ነው፣ ውሃ ደግሞ ጽኑ ነው ይላሉ። የአለቱ ጥንካሬ ምናልባት እንፍለጥ ብንለው ራሱ በቀላሉ ላይፈለጥ ይችላል። ውሃው ግን በጽናት እየፈሰሰ ያ እንደ ብረት የጠነከረውን አለት ግን ውሃው በጽናት ሰብሮ ሸርሽሮ እንደፈለገው አድርጎ ማለፍ ይችላል። ስለዚህ ሁል ጊዜም በጀመርነው ሕይወት እስከ መጨረሻው ድረስ መጽናት እንደሚገባን፣ ለሰው የሚያስፈልገው ጥንካሬ ሳይሆን ጽናት ነው። በመንፈሳዊ ሕይወት፣ በጸሎት ሕይወት፣ በተጋድሎ እስከ መጨረሻው ድረስ መጽናት እንደሚገባን ከጻድቁ አባታችን ከአቡነ እስትንፋሰ ክርስቶስ ሕይወት እንማራለን። በመንፈሳዊ አገልግሎት መጽናት፣ በትዳራችን እስከ መጨረሻው ድረስ መጽናት፣ በጀመርነው ጉዞ እስከ መጨረሻው ድረስ መጽናት ያስፈልጋል። መጀመር አይደለም ክብር የሚያሰጠው ወይም ደግሞ የሚያሸልመው፣ አንድን ነገር መጨረስ ነውና የሰው ልጅ ደግሞ ፍጻሜው ሲያምር መልካም ነውና እንግዲህ ሁላችንም ፍጻሜያችን እንዲያምር በጀመርነው ዓላማ በመንፈሳዊ ሕይወት በተጋድሎ በጸሎት እስከ መጨረሻው ጸንተን ልንኖር ይገባል።